ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አንዲት እህታችን ስለ ራሷ ህይወት ታሪክ አጫወተችንና በጽሁፍ ምን ማድረግ አለብኝ? ወደ አላህ መመለስ እችላለሁ እንዴ? ወንጀሎቼን ሳስታውስ በአጠቃላይ ከአላህ መራቅ እንዳለብኝ ብቻ ነው የሚነግረኝ። አላህስ እንዴት ይቀበለኛል እያልኩ ሁሌ ከጌታዬ ጋር ተራርቄ ቀረሁ ትላለች። እህቴ ሆይ አንድ ምልሽ ነገር አለኝ። ረሱላችን ሰለላሁ ዐለይሂ ወሰለም ኢማሙ ትርሚዚ በዘገቡት አነስ ብን ማሊክ ረዲየላሁ ዐንሁ ከረሱላችን ባስተላለፉት ሐዲት ላይ ረሱል ሰለላሁ ዐለይሂ ወሰለም ቃለ አላሁ ተዓላ አሉ። አምላካችን ታላቁ ጌታ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እንዳንቺ እንደኔ እንደ ሁላችን ወንጀል ላይ ያለን ሰዎች አሊያም ወንጀለኛ የሆነን ሰዎች ይሄን ሐዲት በደንብ አድርገን መስማትና ማስተንተን አለብን። ረሱላችን ምን አሉ? አላህ ስብሓነሁ ወተዓላ እንዲህ ይላል፣ የብነ አደም፣ የአደም ልጅ ሆይ፣ ኢነከ ማ ደዐውተኒ ወረጀውተኒ፣ አንተ እኮ እኔን የለመንከኝ እንደሆነና የኔን ራሕመት የከጀልክ እንደሆንክ፣ ጥሩ ነገር ከኔ የፈለግክ እንደሆንክ፣ የኔን ራሕመት የተመኘህ እንደሆንክ ይላል አላህ ስብሓነሁ ወተዓላ፣ ገፈርቱ ለከ ዐላ ማ ካነ ሚንከ ወላ ኡባሊ፣ ገፈርቱ ለከ ይቅር እልሃለሁ፣ ዐላ ማ ካነ ሚንከ ወላ ኡባሊ፣ ምንም ያክል ወንጀል ብታጠፋ፣ ምንም ያክል ወንጀል ብትፈጽም ይቅር እልሃለሁ ይላል አላህ ስብሓነሁ ወተዓላ። የብነ አደም፣ የአደም ልጅ ሆይ፣ ለው በለገት ዙኑቡከ ዐናነ ሰማእ፣ ያንተ ወንጀል እኮ ከሰማይ ስር እንኳ ቢደርስ ወይ ደግሞ የሰማይን ጥግ ቢደርስ፣ ከብዛቱ የተነሳ ምድርም ሞልቶ እስከ ሰማይ ድረስ ቢደርስ፣ ደመናም ቢያልፍ፣ አላህ ስብሓነሁ ወተዓላ ገፈርቱ ለከ ዐላ ማ ثم استغፈርተኒ፣ ከዚያ በኋላ ደግሞ ይቅርታ የጠየከኝ እንደሆነ ይሄን ያክል ወንጀል ፈጽመክ ገፈርቱ ለክ ይቅር እልሃለሁ ይላል አላህ ስብሓነሁ ወተዓላ። ሱብሓነላህ። የብነ አደም፣ የአደም ልጅ ሆይ፣ ኢነከ ለው አተይተኒ ቢቁራቢ ልአርድ ኸጣያ፣ አንተ እኮ ምድርን ሙሉ ወንጀል ሰርተክ የትኛውንም አይነት ዚና፣ መጠጥ መጠጣት፣ ከአላህ ውጭ ሌላን አምላክ መገዛት፣ ብዙ የተለያዩ ነገሮችን ሰርተህ ከዚያ በኋላ ثم لقيتني لا تشرك بي شيئا፣ ከዚያም ወደ እኔ ተመልሰህ ምንም ሽርክ ሳታደርግ በአላህ ምንም ሳታጋራ ይቅር በለኝ ብለህ እኔን የምትለምነኝ ከሆነ لأتيتك بقرابها مغفرة፣ አንተ ያመጣኸውን ወንጀል ያክል ይቅርታ ይዤልህ እመጣለሁ፣ ያንኑ ያክል ይቅርታ አመጣልሃለሁ ይላል አላህ ስብሓነሁ ወተዓላ። ተመልከቱ እስቲ የራሕመቱን ስፋት፣ የራሕመቱን ክብደት፣ ምን ያክል ራሕመት አላህ ስብሓነሁ ወተዓላ ለእኛ እንዳዘጋጅ እስቲ ተመልከቱ። በዚህ ላይ ማንም ሰው የፈለገውን ያክል ወንጀል ቢሰራ አላህ ስብሓነሁ ወተዓላ እሱን ለመማር ዝግጁ ነው። ዋናው ከኛ የሚጠበቀው ነገር መጸጸት፣ ወደ አላህ መመለስ፣ አላህ ሆይ ይቅር በለኝ ብሎ ወደ አላህ ማልቀስ። አላህም ስብሓነሁ ወተዓላ ሁላችንም ይቅር ይለናል እላችኋለሁ። አላህ ሁላችንም ይቅር ይበለን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? አሰላሙ አለይኩም ሁሴን፣ ወድቆ የተገኘን ገንዘብ በተመለከተ ያገኘው ሰው ምን ማድረግ አለበት ይላል። ለሁለት ይከፈላል። አንደኛ ትናንሽ ነገራቶች ከሆኑ ለምሳሌ ብትር፣ ገመድ፣ የሚበላ ፍራፍሬ ሊሆን ይችላል። አግኝተው ለምሳሌ አንተ ሀቅ አይደለም የሰው ነው እና እንዲሁ 1 ብር 2 ብር እስከ 10 ብር ምናምን እንዲህ ትናንሽ ነገራቶች ከሆኑ ዝም ብለህ እንዳገኛቸው ብትጠቀማቸው ችግር የለውም። እዚህ አካባቢ የሰው ሀቅ ከሆነ ሰዎችን ትጠይቃለህ። ለምሳሌ ይሄ ነገር የማን ነው ብለህ፣ ከሌለ ግን እዛው ብትጠቀመው ችግር የለውም። ግልጽ ነው አይደለ? እዛው ብትጠቀመው ችግር የለውም እንዲህ አይነቱን። ነገር ግን ከፍ ያለ ገንዘብ ከሆነ፣ የሰዎች ንብረት ከፍ ያለ ከሆነ፣ እንዲህ አሳሳቢ ከሆነ፣ ትናንሽ ከጠቀስኳቸው ውጭ ከሆኑ ያንን የግድ ማሳወቅ አለብህ። የጊዜ ገደብ አለው? አዎ፣ አንድ ዓመት ሙሉ ማሳወቅ አለብህ። ነቢያችን ሰለላሁ ዐለይሂ ወሰለም የወደቀ ዕቃ አግኝተን ነበር ምን እናድርግ ተብለው ሲጠየቁ አዕሪፍሃ ሰና አሉ። አንድ ዓመት ሙሉ አሳውቅ ብለው ተናገሩ። ፈኢን ለም ተጅድ ሳሒብሃ ፈሂየ ለከ አሉት። ከአንድ ዓመት በኋላ ካላገኘኸው ደግሞ እርሱ ላንተ ነው አሉት፣ ሰውየውን ማለት ነው። ላንተ ነው ሲሉት ግን ምናልባት ከአንድ ዓመት አንድ ዓመት ለምሳሌ ትጠብቃለህ፣ የሆነ ነገር አገኘህ፣ ገንዘብ ማለት ነው፣ ከፍ ያለ ገንዘብ። ያንን ገንዘብ አሳውቅ ለሰዎች። ያ ማለት ገንዘብ የጠፋው ሰው ብለህ ትናገራለህ። ከዚያ ምልክቱን መጥተው ሲነግሩህ የዛኔ ትሰጣቸዋለህ። አንድ ዓመት ሙሉ እንዳታጠፋው ከአንተ ጋር ይቀመጥ። ያንን ይዘህ ሰዎች እስኪጠይቁት ድረስ እንትን በል። ልክ ከአንድ ዓመት በኋላ ደግሞ ሰዎቹ አልመጡም ባለቤቶቹ፣ የዛኔ አንተ ተጠቀምበት። ግልጽ ነው አይደለ? ተጠቀምበት ከፈለክ። ነገር ግን እንደ ብድር ነው አንተ ላይ። ከዚያ በኋላ ሰውየው ቢመጣ ያንን ገንዘብ መመለስ አለብህ። ከዚያ በኋላ ሰውየው ቢመጣ መመለስ አለብህ። እንደ አጠቃላይ ከፍ ያለ የሰዎች ሐቅ ከሆነ የሰዎች ገንዘብን አንድ ዓመት ያክል መጠበቅ አለብህ። እያፈላለክ ካገኘህ ትሰጣለህ። ሰዎቹን ካላገኘሃቸው ከአንድ ዓመት በኋላ ተጠቀምበትና እነዚያ ሰዎች ከዚያ በኋላ ቢመጡ መመለስ አለብህ። ባይመጡ ግን ኃጢአት የለብህም። አንድ ዓመት የመጠበቅ ብቻ ነው ግዴታ ያለብህ። ይህን ይመስላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አንድ ሰው ቁርአን ይቀራል፣ ነገር ግን ሶላት አይሰግድም። ይህ እንዴት ይታያል? ይላል። ይኸውላችሁ ወንድም እህቶች፣ ሶላት ሁለተኛው የእስልምና መሰረት ነው። ነቢያችን ሰለላሁ ዐለይሂ ወሰለም بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله إقامة الصلاة ነው ያሉት። እስልምና በአምስት መሰረቶች ነው የተገነባው ብለዋል። አንደኛ ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ሙሐመድ ደግሞ የአላህ መልእክተኛ ናቸው ብሎ መመስከር። ቀጣዩ ሁለተኛው ደግሞ ሶላትን ጊዜውንና አግባቡን ጠብቆ መስገድ ብለዋል። ስለዚህ የእስልምናን ትልቁን መሰረት እንደናድክ አስበው። እስልምና የለህም ማለት ነው ሶላት ካልሰገድክ። ለዚያ ነው አብዱላህ ብን ዑመር የተባለው ታላቁ ሰሓባ ምን አለ? من ليس له صلاة ليس له دين አለ። ሶላት የሌለው ሰው ሃይማኖት የለውም ብሏል። ሃይማኖት አልባ ነው። ግልጽ ነው አይደለም? ሙስሊም ነኝ ቢልም፣ ሰደቃ ቢሰጥም፣ ሐጅ ቢያደርግም፣ ቁርአን ቢቀራ፣ ማንኛውንም መልካም ስራ ቢሰራ ሶላት ካልሰገደ ተቀባይነት የለውም፣ ሙስሊም ሊሆን አይችልም። ሶላት የማይሰግድ ሰው ካፊር ነው። ነቢያችን ሰለላሁ ዐለይሂ ወሰለም በግልጽ ሐዲት ላይ ተናግረዋል። العهد الذي بيننا وبينهم الصلاة فمن تركها فقد كفر ብለዋል። በእኛና በካህዲያኖች መካከል ያለው ድንበር ሶላት ነው። ሶላትን የተወ ሰው በእርግጥም ከፍሯል፣ ከእስልምና ወጥቷል ብለዋል። ስለዚህ ሶላት ግዴታ መስገድ አለባችሁ ሙስሊም ነን እስካላችሁ ድረስ። ሶላት የማይሰግድ ሰው እስልምና የለውም። አምላካችን አላህ ስብሓነሁ ወተዓላ ፊ ሱረት ኒሳ ላይ ሶላት ግዴታ መሆኑን አስመልክቶ ሲናገር ምን ብሏል? إن الصلاة كانت على المؤمنين كتابا موقوتا ብሏል። ሶላት በአማኞች ላይ በጊዜ ገደብ ግዴታ ተደርጋለች ይላል። አምስት አውቃት ሶላቶችን በቀን መስገድ ግዴታ ነው፣ ዋጅብ ነው። እነዚህን ያልሰገደ ሰው ሙስሊም ሊሆን አይችልም። ነቢያችን ሰለላሁ ዐለይሂ ወሰለም أول ما يحاسب به العبد يوم القيامة الصلاة ብለዋል። የቂያማ ቀን የሰው ልጆች ከመልካም ስራዎቻቸው መጀመሪያ የሚታሰብላቸው ሶላት ነው ብለዋል። ሶላቱ ያማረለት፣ ሶላት ያለው ሰው ሌላው ስራው ያምርለታል ብለዋል። ሶላት የሌለውና ሶላቱ ያላማረለት ሰው ደግሞ ሌላው ስራው አያምርለትም ተብሏል። ስለዚህ ሶላት ትልቁ ራስ ማላችሁ ነው። ሶላትን ያልሰገደ ሰው እስልምና የለውም። አምላካችን አላህ حافظوا على الصلوات ብሏል። አደራ ሶላቶቻችሁን ጠብቃችሁ ስገዱ ብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ከስራዎች ሁሉ በላጩ ምንድን ነው ተብለው ተጠይቀው الصلاة على وقتها ብለዋል። ሶላትን ጊዜውን ጠብቆ መስገድ ነው ብለዋል። ስለዚህ ማንኛውንም መልካም ስራ ከመስራታችሁ በፊት ሶላት መኖር አለመኖሩን አስቡ። ሶላት የሌለው ሰው ሌላው ስራው ተቀባይነት የለውም። አደራ ሶላትን ጠብቁ። የነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ኑዛዜ ሶላትን አደራ የሚል ነበር። ሙስሊሞች ሶላታቸውን ጠብቁ። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንድ ጥያቄ አለ መልስልኝ እባክህ እንዳታልፈኝ። ለሞተበት ሰው ብር መስጠት እንዴት ይታያል? ትላለች። ይህ ማለት በሀገራችን በተለምዶ እንደሚታወቀው አንድ ሰው በሚሞት ጊዜ ለዛ ለሟቹ ቤተሰቦች ገንዘብ ይሰጣል። ይህን ነው እየጠየቀች ያለችው እህታችን። በላጩ ምግብ ሰርታችሁ መስጠት ነው፣ ማምጣት ለእነርሱ። አንድ ሰው ሲሞት ለእርሱ ለሟቹ ቤተሰቦች ምግብ ሰርታችሁ ወደዚያ ቤት መውሰድ ሱና ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጃዕፈር ብን አቢ ጣሊብ በሞተ ጊዜ እንዲህ ብለው ተናግረው ነበር። اصنعوا لآل جعفر طعاما فإنه قد أتاهم ما يشغلهم። ለጃዕፈር ቤተሰቦች ምግብ ስሩላቸውና ውሰዱላቸው፣ ስሩላቸው ብለዋል። ምክንያቱም እነርሱን የሚያጨናንቃቸው ጉዳይ ደርሶባቸዋልና ብለዋል፣ መጥቶባቸዋልና ብለዋል። ስለዚህ አንድ ሰው በሚሞት ጊዜ ለዚያ ለሟች ቤተሰቦች ምግብ ሰርታችሁ መውሰድ እርሱ ነው በላጩ። ያ ካልሆነ ደግሞ ድሃዎች ከሆኑ፣ ለምሳሌ ብር የሚያስፈልጋቸው ከሆኑ ለእነርሱ መስጠት ችግር የለውም። ለእነርሱ መስጠት ችግር የለውም ገንዘብ ብትሰጧቸው። በላጩ ግን ምግብ ሰርታችሁ መውሰድ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል?
ሁሴን፣ ትላንት በፌስቡክ እና በቲክቶክ ብዙ comment አይቻለሁ። فداك أبي وأمي يا رسول الله ለምንድን ነው የሚባለው? ነቢዩ ሞተው የለም እንዲህ ለምን فداك أبي وأمي يا رسول الله እንላለን እያሉ ሲጠይቁ ነበር። በደንብ በቪዲዮ አብራራላቸው ይላል። ጥሩ፣ መጀመሪያ فداك أبي وأمي يا رسول الله ማለት ምን ማለት ነው የሚለውን እንመልከትና ከዚያ በኋላ ችግር አለበት ወይንስ የለበትም፣ ይቻላል ወይንስ አይቻልም ወደሚለው እንሄዳለን። فداك أبي وأمي يا رسول الله ማለት አንቱ የአላህ መልእክተኛ ሆይ፣ አባቴና እናቴ ለእርሶ ፊዳ ይሁኑሎት ማለት ነው። ስለዚህ ችግር የለውም። እርሳቸውን መማፀን ቢሆን ኑሮ ችግር ነበረው። ለምሳሌ አንዳንድ ሰዎች ተሰማቸው ከሆነ መደድ ያ ረሱላላህ ይላሉ። መደድ ያ ረሱላላህ ማለት አንቱ የአላህ መልእክተኛ ሆይ እርዳታዎትን እንሻለን ማለት ነው። ይህ ከአላህ በስተቀር ማንም ሊጠየቅ አይገባም። ደግሞ እርዳታ إذ تستغيثون ربكم ይለናል ቁርአን ላይ አላህ ስብሓነሁ ወተዓላ፣ ጌታችሁን እርዳታ በጠየቃችሁት ጊዜ ይላል። ስለዚህ እንዲያግዛችሁ፣ እንዲረዳችሁ፣ እንዲጠብቃችሁ፣ ማንኛውንም ነገር እንዲያደርግላችሁ የምትማጸኑት አንድ ፈጣሪያችሁን አላህ ስብሓነሁ ወተዓላን ብቻ ነው። ግልጽ ነው አይደለ? ነቢያችንን ሰለላሁ ዐለይሂ ወሰለምን እርዳታ መጠየቅ መማፀን አይቻልም በፍጹም። ነገር ግን እዚህ ላይ فداك أبي وأمي يا رسول الله የሚለው ችግር የለውም። ምንም አይነት እርሳቸውን መማፀንን የሚያመላክት ቃል የለውም። አንቱ የአላህ መልእክተኛ ሆይ፣ አባቴና እናቴ ለእርሶ ፊዳ ይሆኑሎት ማለት ነው። ለእርሳቸው ያለህን ፍቅር መግለጽህን ነው እንጂ የሚያመላክተው እርሳቸውን መማፀንን አያመላክትም። ስለዚህ ችግር የለውም። ይሄም ማለት የጊዜያችን ታላላቅ ዑለሞች ተጠይቀውን በዚህ ጉዳይ ላይ ችግር የለውም ብለዋል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።